ሰላም ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። በሰዓቱ የመረጥንላችሁን ሶስት አበይት መረጃዎች ወደ እናንተ ልናደርስ ተገኝተናል። አብራችሁን ቆዩ። ሕግ ፊት እናቀርበዋለን። ፌዴራል ፖሊስ። የኢትዮጵያ ፌዴራል ፖሊስ በሃይማኖታዊ ስፍራ ላይ ጥይት ወደ ላይ ሲተኩስ የነበረው አባሉ በቁጥጥር ስር እንደሚገኝ ገለጸ። ከሰሞኑ በማህበራዊ ሚዲያ አንድ የፌዴራል ፖሊስ ልብስ የለበሰ ግለሰብ በቤተ ክርስቲያን ውስጥ እየተዘመረ በነበረበት ሰዓት ወደ መድረክ ወጥቶ በተደጋጋሚ ሲተኩስ የሚያሳይ ቪዲዮ ተሰራጭቷል። የኢትዮጵያ ፌዴራል ፖሊስ አባሉ ምክትል ሳጅን ታመነ ዱባለ እንደሚባል ገልጾ ክስተቱ የተፈጸመው ከኢትዮጵያ ፖሊስ ዩኒቨርሲቲ አዲስ የፖሊስ አባላትን ለመመልመል ወደ ደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በተላከበት ወቅት መሆኑን አመልክቷል። ጥር 5 2016 ዓ.ም ኬቾዝ የቅዱስ ባለወልድ ቤተ ክርስቲያን በመገኘት ነው የደንብ ልብሱ እንደለበሰ ሃይማኖታዊ መዝሙር በመዘመርና በሕዝብ ፊት ጥይት እየተኮሰ የነበረው ያለው ፖሊስ ይህ ከተቋሙ መተዳደሪያ ሕግና አሰራር ውጭ ነው ሲልም ተናግሯል። የፖሊስ አባሉ ይህን ተግባር እንደፈጸመ ወዲያውኑ በቁጥጥር ስር ውሎ የፈጸመው ድርጊት በተቋሙ ሕገ ደንብ መሰረት በሕግ አግባብ እያጣራ እንደሚገኝ የኢትዮጵያ ፌዴራል ፖሊስ አመልክቷል። ፖሊስ የሁሉም አገልጋይ ሆኖ ሳለ አባሉ እምነቱን በግል መከተል እየቻለ ነገር ግን መንግስት ጸጥታ እንዲያስከብር ያስታጠቀውን የጦር መሳሪያ ከፍተኛ ሕዝብ በተሰበሰበበት ቦታ ፍጹም የፖሊሲን ዲሲፕሊን በጣሰ መልኩ የፈጸመው ተግባር በሕግ የሚያስጠይቅ ስለሆነ ተቋሙ ሕግ ፊት ያቀርበዋል ሲል አስታውቋል። ከአንድ ሳምንት በፊት በአፍሪካ ሕብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ 6 ሚሊዮን 50 ሺህ ዶላር ለማዟዟር በመሞከር ወንጀል ተጠርጥረው ለእስር የተዳረጉት ቀሲስ በላይ መኮንን በተጠረጠሩበት ወንጀል ለሁለተኛ ጊዜ ፍርድ ቤት መቅረባቸው ተገልጿል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት የቀሲስ በላይ መኮንንን ጨምሮ የሶስት ግለሰቦችን ጊዜ ቀጠሮ መዝገብን ዛሬ ሚያዝያ 16 ቀን 2016 ዓ.ም ለሁለተኛ ጊዜ መመልከቱን ከፋና ያገኘነው መረጃ ያሳያል። ፍርድ ቤቱ በቀሲስ በላይ መኮንን፣ ያሬድ ፍስሐና ጣባ ገናና በተባሉ ሶስት ተጠርጣሪዎች ላይ ለምርመራ ማጣሪያ ለፖሊስ በሰጠው 7 ቀን የምርመራ ጊዜ ውስጥ የተከናወኑ ስራዎችን ተመልክቷል። መርማሪ ፖሊስ በተሰጠው የ7 ቀን ጊዜ ውስጥ የምስክሮችን ቃል መቀበሉን፣ በተጠርጣሪዎች እጅ ላይ የተገኘ ኤሌክትሮኒክስ ምርመራ እንዲደረግ ለሚመለከተው ተቋም መጠየቁን፣ የቴክኒክ ምርመራ እንዲሰጠው በደብዳቤ መጠየቁን አስታውቋል። በተጨማሪም ለውጭ ጉዳይ ሚኒስቴር፣ ለአፍሪካ ሕብረት የሰነድ ማስረጃዎች እንዲሰጠው መጠየቁን፣ ተጠርጣሪዎቹ በስማቸው የሚገኙ ሂሳቦችን ለማጣራት ማረጋገጫ እንዲሰጠው በደብዳቤ መጠየቁን፣ በወቅቱ የነበረ የካሜራ ቅጂ መጠየቁን፣ ለወንጀል ተግባር የዋለ ተሽከርካሪ ማረጋገጫ ከሚመለከተው ተቋም መጠየቁን፣ በቀሲስ በላይ ሁለት መኖሪያ ቤቶች ላይ ብርበራ ማድረጉንና በብርበራ የተገኘ የጦር መሳሪያ ሕጋዊነት የማረጋገጥ ስራ እየሰራ መሆኑን ገልጿል። ቀረኝ ያላቸውን ስራዎችን ማለትም ከተለያዩ ተቋማት የሰነድ ማስረጃ መሰብሰብ፣ ተጨማሪ ምስክሮችን ቃል መቀበል፣ ግብረ አበሮችን ተከታትሎ መያዝ፣ ተጨማሪ ሀብት የማፍራት ተግባሮች ላይ የማጣራት ስራ መስራት እንደሚያስፈልጉ አስታውቋል። በተቀናጀና በቡድን የተፈጸመ የወንጀል ድርጊት ከአፍሪካ ሀገራት ጋር ያለንን መልካም ግንኙነት ጥላሸት የሚቀባ ተግባር መሆኑን ጠቅሶ ምርመራውን በተጠናከረ መንገድ በስፋት ለማከናወን ተጨማሪ ጊዜ እንደሚያስፈልገው ገልጾ መርማሪ ፖሊስ የ14 ቀን ጊዜ ቀጠሮ ጠይቋል። ተጠርጣሪው ቀሲስ በላይ መኮንንን ጨምሮ ሌሎችም ተጠርጣሪዎች በስድስት ጠበቆች ተወክለው ችሎት የቀረቡ ሲሆን ጠበቆቻቸው ፖሊስ ያቀረበው ጊዜ ቀጠሮ መጠየቂያ ምክንያቶች ደንበኞቻቸውን ተጨማሪ በእስር ለማቆየት የሚያስችል አይደለም በማለት ተከራክረዋል። የግራ ቀኝ ክርክሩን የተመለከተው የጊዜ ቀጠሮ ችሎቱ ተጠርጣሪው ያቀረቡትን የዋስትና ጥያቄ ለጊዜው በማለፍ ለፖሊስ የ8 ቀን የምርመራ ጊዜ ማጣሪያ ፈቅዷል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ፓርቲያቸው ህወሓት ከገዢው ብልጽግና ጋር በሚያደርገው ንግግር ወቅት የውህደት ጉዳይ አጀንዳ ሆኖ እንደማያውቅ ተናገሩ። ህወሓት ዋነኛው መስራችና አስኳል የነበረበት የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግን በመተካት የገዥነት መንበሩን ከተረከበው ብልጽግና ጋር ከተለያየ በኋላ ነበር በሁለቱ ወገኖች መካከል ደም አፋሳሽ ጦርነት የተከሰተው። በዚህም ሳቢያ ሁለቱ ፓርቲዎች ሊዋሃዱ ንግግር እያካሄዱ የመሆናቸው ጉዳይ በስፋት መነጋገሪያ ቢሆንም ፓርቲውም ሆነ አቶ ጌታቸው ዜናውን አስተባብለዋል። የጊዜያዊ አስተዳደሩ ፕሬዝዳንት ማክሰኞ ምሽት ከቢቢሲ Focus on Africa ጋር በነበራቸው ቆይታ ስለ ውህደቱ፣ ስለ ሰሞኑ ግጭት፣ ከጠቅላይ ሚኒስትር አብይ ጋር ስላላቸው ግንኙነትና የይገባኛል ጥያቄ ስለሚነሱባቸው አካባቢዎች ተናግረዋል። አቶ ጌታቸው ባለፉት ሳምንታት በአማራና ትግራይ አዋሳኝ አካባቢዎች የተከሰተው የሰላም መደፍረስ ያጋጠመው በሁለቱ ክልሎች ባሉ የሚሊሻ አባላት የነበረ እንጂ መደበኛ ኃይሎች የተሳተፉበት ግጭት አልተካሄደም ብለዋል። ጌታቸው ለ2 ዓመታት የተካሄደውን የእርስ በርስ ጦርነት ያስቆመው የፕሪቶሪያ የሰላም ስምምነት ተፈጻሚ እንዲሆን የሚፈልጉ ያሏቸውና በስም ሊጠቅሷቸው ያልፈቀዱ አካላት ግጭት ለመፍጠር እየጣሩ ነው ሲሉ ከሰዋል። ባለፈው ሳምንት የተከሰተውን ሁኔታ ሲያስረዱም በአማራ ክልል የነበሩ ሚሊሻዎች የተለያዩ አስጊ እንቅስቃሴዎችን ሲያደርጉ ነበር፣ በእኛ በኩል ያሉ የሚሊሻ አባላት ምላሽ ሰጥተዋል ብለዋል። ይህን ተከትሎ የአማራ ክልል ያወጣው መግለጫ መሬት ላይ ያለውን እውነታ ያላገናዘበ ነው ያሉት አቶ ጌታቸው የፌዴራል መንግስቱና ህወሓት የደረሱት የሰላም ስምምነት ተፈጻሚ እንዳይሆን እያደረገ ያለው ህጋዊ ያልሆነው የአማራ አስተዳደር ነው ብለዋል። አለመታደል ሆኖ ከአማራ ክልል መግለጫ ተሰጥቷል። በባህር ዳር ያለ ህዝብ ግን ልዩነትን በመነጋገር ብቻ መፍታት ብቸኛው አማራጭ መሆኑን መረዳት አለበት ብለዋል። የአማራ ክልል ሚያዝያ 9 2016 ዓ.ም ባወጣው መግለጫው ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ አራተኛ ዙር ወረራ ፈጽሟል በማለቱ መክሰሱ ይታወሳል። ክልሉ ይህንን ያለው አወዛጋቢ በሆኑት የራያ አካባቢዎች ለቀናት የዘለቀ የተኩስ ልውውጥ ከተካሄደ በኋላ በከተሞች አካባቢ የመከላከያና የፌዴራል ፖሊስ በዙሪያቸው ደግሞ የህወሓት ታጣቂዎች መግባታቸው ከተገለጸ በኋላ ነው። የአማራና የትግራይ ክልሎች በይገባኛል ከሚወዛገቡባቸው አካባቢዎች መካከል የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ የተባሉትን የህወሓት ኃይሎች በወረራ መቆጣጠራቸውን በመጥቀስ የፌዴራል መንግስቱና ዓለም አቀፍ ህብረተሰብ ድርጊቱን እንዲያስቆሙ የክልሉ መንግስት ጥሪ አቅርቦ ነበር። ይህንንም ተከትሎ ከ50 ሺህ የማያንሱ የአካባቢው ነዋሪዎች ቀያቸውን ጥለው መሰደዳቸውን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት አስታውቋል። አቶ ጌታቸው ለቢቢሲ ሲናገሩ ህጋዊ ያልሆኑ የአማራ አስተዳደሮችን ለማፍረስ ከፌዴራል መንግስቱ ጋር ስምምነት መደረሱን ተናግረዋል። በተመሳሳይ ሚያዝያ 8 2016 ዓ.ም የትግራይ ጊዜያዊ አስተዳደር ምክትል ርዕሰ መስተዳድር ጄኔራል ታደሰ ወረደ በሰጡት መግለጫ በደቡባዊ ትግራይና ጸለምት ወረዳዎች በአማራ ክልል የተቋቋሙ አስተዳደሮችን ለማፍረስ በፌዴራል መንግስቱና በትግራይ መካከል ስምምነት መደረሱን ተናግረው ነበር። አቶ ጌታቸው ትናንት ማክሰኞ ሚያዝያ 15 2016 ዓ.ም ለቢቢሲ ሲናገሩ በጦርነቱ ምክንያት የተፈናቀሉ ሰዎች ወደ ቀያቸው እንዲመለሱ ከስምምነት መደረሱን አስታውሰው ህጋዊ ያልሆኑ አስተዳደሮችን ለማፍረስ ከፌዴራል መንግስቱና ከአማራ ክልል መንግስት ጋር ጭምር እየሰራን ነው ብለዋል። የፕሪቶሪያ ስምምነት ጦርነት አስቁሟል፣ ነገር ግን ስምምነቱ የተኩስ ድምፅ ማስቆም ብቻ አይደለም ያሉት አቶ ጌታቸው ምዕራብ ትግራይ፣ ሰሜን ምዕራብ ትግራይና ደቡብ ትግራይ ያሉ ህገወጥ አስተዳደሮች ፈርሰው ተፈናቃዮች ወደ ቀያቸው እንዲመለሱ የደህንነት ማረጋገጫ መሰጠትን ይጨምራል ብለዋል። ይህን ስምምነት ተግባራዊ ማድረግ ረጅም ጊዜ ወስዷል የሚሉት አቶ ጌታቸው ስምምነቱን ተግባራዊ ለማድረግ ረጅም ጊዜ መውሰድ ባይኖርበትም ከፌዴራል መንግስቱ ጋር አብረን እየሰራን ነው፣ ከአማራ ክልል ጋርም ቢሆን በተወሰነ ደረጃ አብረን እየሰራን ነው ብለዋል። የፕሪቶሪያው ስምምነት ተፈጻሚ እንዳይሆን የሚሹ አካላት እንዳሉ ግን በጣም እርግጠኞች ነን ብለዋል። አቶ ጌታቸው አሁን እየተደረገ እንዳለው ልዩነቶችን በንግግር ለመፍታት የሚደረገው ጥረት የሚቀጥል ከሆነ በአንዳንድ አካባቢዎች የሚስተዋሉ ግጭቶችና ውጥረቶች ተባብሰው ይቀጥላሉ የሚል እምነት እንደሌላቸው ጨምረው ገልጸዋል። የትግራይ ክልል ጊዜያዊ አስተዳዳሪ አቶ ጌታቸው ረዳ ከገዢው ብልጽግና ፓርቲም ሆነ ከጠቅላይ ሚኒስትር አብይ አህመድ ጋር አዎንታዊ የስራ ግንኙነት እንዳላቸው ተናግረዋል። ነገር ግን ባለፉት ቀናት ትግራይን እያስተዳደረ ያለው ህወሓት ከብልጽግና ፓርቲ ጋር ሊዋሃድ ስለመሆኑ የወጡ ሪፖርቶች ፍጹም ሐሰት ናቸው ሲሉ አስተባብለዋል። በቅርቡ በተደረገው ንግግር ከውህደት ጋር የተያያዘ አይደለም፣ የቅርብ ጊዜ ንግግራችን የፕሪቶሪያውን ስምምነት ተግባራዊ ስለማድረግ ነው፣ ውህደት አጀንዳ ሆኖ አያውቅም ሲሉ አቶ ጌታቸው ተናግረዋል። በጦርነቱ ወቅት ሽብርተኛ ቡድን ተብሎ የተፈረጀውና ዓላማውን በትጥቅ ለማሳካት ተንቀሳቅሷል የተባለው ህወሓት ምንም እንኳን የሽብርተኛ ቡድንነት ፍረጃ ቢነሳለትም እስካሁን ከምርጫ ቦርድ ህጋዊ የፓርቲነት እውቅናውን አላገኘም። ከጠቅላይ ሚኒስትር አብይ ጋር ስላላቸው ግንኙነት የተጠየቁት አቶ ጌታቸው ጥሩ የስራ ግንኙነት ነው ያለን፣ የራሳችን የሆነ ልዩነት አለን፣ በተለያዩ ጉዳዮች ላይ የተለያዩ አመለካከቶች አሉን። አክለውም የፕሪቶሪያው ስምምነት አብረን እንድንሰራ እድል ስለሰጠን ለሕዝብ ጥቅም ሲባል ልዩነቶቻችንን ምንም ይሁኑ ምን አብረን እየሰራን አስችሎናል። ይህም ወደፊት ይቀጥላል ብዬ አስባለሁ ሲሉ ተናግረዋል። ለ2 ዓመታት በዘለቀው ጦርነት የሰብአዊ መብት ጥሰት የፈጸሙ በሙሉ ተጠያቂ መሆን አለባቸው ሲሉም አቶ ጌታቸው ተናግረዋል። ማንም ሰው ቢሆን እኔን ጨምሮ መጠየቅ አለብን። ማንም ነፃ እንዲሆን መፈቀድ የለበትም። ሰላምና ፍትህ ለማስፈን ያጠፋ መጠየቅ አለበት ብለዋል። በትግራይ ክልል ያለው የሰብአዊ ሁኔታ አስከፊ የሚባል መሆኑን የገለጹት ጊዜያዊ አስተዳደሩ ሰብአዊ እርዳታ ለሚያስፈልጋቸው የክልሉ ነዋሪዎች እርዳታ ለማድረስ ከፌዴራል መንግስቱና የመንግስታዊ ካልሆኑ ድርጅቶች ጋር በመተባበር እየሰሩ መሆናቸውን ገልጸዋል።